መላው ህዝባችን፣ መላው የአማራ ፋኖ፣ መላው የትግሉ ደጋፊ በሀገር ውጭም በሀገር ውስጥም ያለው የአማራ ፋኖ በወሎ ላስታ አሳምነው ኮር በመመስረቱ እንኳን ደስ አላችሁ ለማለት እንወዳለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንደምን አመሻችሁ፣ ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? አህሜ ቲዩብ ተከታታዮች የክርስቲያን ወገኖቼም በያላችሁበት ሰላማችሁ ይብዛልኝ። Like፣ share እያደረጋችሁ subscribe ያላረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። ዛሬ ደስ ስላለኝ ነው በዚህን ሰዓት የመጣሁት። ምክንያቱም ተመሸ ሌላ ብስራት ተሰምቷል። በተለይ በአማራ ክልል ውስጥ ባለው ትግል በተለይ በፋኖዎች ተከፋፈሉ፣ ፋኖዎች እንደ ፈረሱ እያሉ ወይንም ጠላት በሚጠብቀው መንገድ ሳይሆን ጠላት በማይጠብቀው መልኩ እየመጣ ነው። የፋኖ አደረጃጀት ደስ በሚል ሁኔታ በተለይ በወሎ አካባቢ እነዋርካው ምሬ ወዳጆ ወደ ኮር ያሳደጉት ክፍለ ጦሮችን ሰብሰብ አድርገው ወደ ኮር እንዳሳደጉ የገለጹበት ሁኔታ አለ። እሱን አስዳምጣችኋለሁኝ። በጣም ደስ የሚል ምሽት ነበር የዛሬው። ምክንያቱም ተከፋፈሉ ተብሎ ተጠብቆ የነበረ ወይንም ደግሞ እንደተከፋፈሉ ተደርጎ የሚወራው በዛው አካባቢ ነው። በአካል ተገኝቶ አመሰራረቱንም እንደተካፈለ ተነግሯል። በጣም ደስ በሚል ሁኔታ ስያሜው ደግሞ በጣም ደስ ይላል እና አሳምነው ኮር ተብሎ ነው የተመሰረተው። አሁን ክፍለ ጦር ወደ ላይ ከፍ እያሉ ሲሄዱ ወደ ኮር አድገዋል። አሁን ሰብሰብ እያደረጉ ክፍለ ጦሮቹን ሰብሰብ እያደረጉ ወደ ኮር እያሳደጉ ነው ያሉት። ምሬ ወዳጆ ባሉበት አካባቢ በኮር የተደራጀ ነበረ። አሁን ደግሞ ወደ ላስታ መጥቷል። ቀስ ብሎ ደግሞ ወደዛው ወደ ቦረናም እንደሚሄድ ነው የተነገረው። በዛም አካባቢ ያሉት በቂ አደረጃጀት ስላላቸው እነሱም ወደዚሁ ስያሜ እንደሚገቡ ነው የተነገረው። አሁን የኮር ስያሜው ለጊዜው ኮር 1 እና ኮር 2 እንደሆነ ነው የተነገረው። በሚቀጥለው ደግሞ ስም ስያሜ እንደሚወጣለት ተነግሯል። ግን በላስታ በኩል ያለው የላስታ አሳምነው ኮር ተብሎ ነው የተመሰረተው። በጣም ደስ የሚል ነው። እስቲ ድምፁን እስቲ በድምፅ ነው የደረሰን እስካሁን ድረስ። ቀስ ብሎ ደግሞ ቪዲዮ እንደሚመጣ ተስፋ እናደርጋለን። እስቲ በቀጥታ አመራሮቹ ስለ አመሰራረቱ ያሉትን ነገር እስቲ አብረን እንከታተለው።
ገለጸው ሆኖ አጠቃላይ አማራ ፋኖ በወሎ ኮሮችን አደራጅተናል። የመጀመሪያው ከተዋቀረ በኋላ እነዚህን ክፍለ ጦሮች ወደ ሁለት ኮር የሰራንበት ሁኔታ አለ። እሱን ከሰራን በኋላ ዛሬ ደግሞ በተጨባጭ ላስታ ላይ አሳምነው ክፍለ ጦር የነበረው ወደ ኮር በማሳደግ በስሩ ያሉትን ከዚህ በፊት በብርጌድ የነበሩትን መዋቅሮች ወደ ክፍለ ጦር አሳድገን 5 ክፍለ ጦር ያለው ኮር ነው የተሰራው። በኮሩ ላይ እጅግ በጣም የሚያምር የሰልፍ ትርኢትና የአጠቃላይ ወታደራዊ ዲሲፕሊን የተሞላበት የአመራር እስከ አባል ድረስ መከባበር የነበረበትና በደመቀ ህዝብ ሰፊ ውይይትና ተሳትፎ አብዛኛው ማህበረሰብ ተገኝቶ የታጋዩን ደስታ የገለጸበት ሁኔታ ነው ያለው። ምናልባት ለተጨማሪ ማብራሪያ የሚያስፈልግ ከሆነ የአማራ ፋኖ በወሎ ፖለቲካ ዘርፍ ምክትል ኃላፊና የላስታ አሳምነው ክፍለ ጦር ህዝብ ግንኙነት ፋኖ አርበኛ ሞገስ አጠገብ ያለ ማስተላለፍ እንዲፈቀድልኝ እጠይቃለሁ።
እሺ፣ አመሰግናለሁ። ቀጥታ ወደ ሞገስ እንሄድ።
አመሰግናለሁ ሙሌ። ፋኖ ሞገስ አበራ። እሺ፣ አርበኛ አለምነው መኮንን የአማራ ፋኖ አርበኛ አለምነው መብራቱ የአማራ ፋኖ በወሎ የአስተዳደር ዘርፍ ኃላፊ እንደገለጸው እንግዲህ በዛሬው ዕለት በጣም የምስራች ይዘን ነው የመጣ ነው። በሚገርም ሁኔታ የላስታ አሳምነው ክፍለ ጦር የነበረው ማለት ነው በአንድ አመት ውስጥ በጣም ትግሉ ከተጀመረ እንግዲህ ትግሉ ከጀመረ ከተመሰረተ አንድ አመት ሆኖታል። እንግዲህ ላስታ አሳምነው ብርጌድ በሚል በመጀመሪያ ሲመሰርቱት እንግዲህ ሲመሰረት በሁለት ብሬና በአንድ ስናይፐር እንዲሁም በጣት በሚቆጠሩ ከላሾች ነበረ የተመሰረተው። በአራት ሻለቃዎች በማደራጀት እና በማሰልጠን እንግዲህ በተለይ በሁለት ምክንያቶች፣ በዋናነት በሁለት ምክንያቶች ታላቅነታችንን ለማስመስከር የምንተጋበት ትግል ነው ሲደረግ የነበረው አመቱን በሙሉ። አንደኛ እንግዲህ የኛ አካባቢ ላስታ ዙሪያ ማለት ነው፣ የዛጉዌ ስርወ መንግስት በ11ኛው ክፍለ ዘመን የነበረበት ለ333 ያደሩ ታላላቅ አባቶች አሉን። ከዛሬ ኛው ነገር የጀነራል አሳምነው ጽጌ የትውልድ ቦታ ነው። እንደው አባታችን ጀነራል አሳምነው ጽጌ የትግል ችቦ የለኮሰ ታላቅ አባት ነው። የእሱ ትውልድ አካባቢ እንደመሆኑ መጠን በሁለቱ ምክንያቶች በዋናነት ድምጻችንን አጥፍተን መሬት ላይ ከፍተኛ ስራ እየሰራ እንገኛለን። ብዙ ሳንል፣ ብዙ ሳናወራ፣ ብዙ ፕሮፓጋንዳ ሳንሰራ በአንድ በኩል ጠላትን የአብይ አህመድን አገዛዝ ምርኮኛውን የብርሃኑ ጁላ ሰራዊት እየቀጠቀጥን፣ በአንድ በኩል ደግሞ ህዝባዊ አስተዳደር እየመሰረትን፣ ፖለቲካ መዋቅር እየዘረጋን፣ የህዝብ አስተዳደር እየዘረጋን በከፍተኛ ሁኔታ ስንሰራ ቆይተናል። በዚህ ከግንቦት ወር ጀምሮ ደግሞ መዋቅሮችን በብርጌድ የነበሩ መዋቅሮችን ከእንደገና በማስተካከል አዳዲስ ኃይሎችን በመጨመር እንዲሁም አባት አርበኛውን ወደ ፋኖ በመቀላቀል የግል ታጣቂውን ጨምሮ በመቀላቀል ማለት ነው፣ በመሳሪያ ኃይልም በሰው ኃይልም ክፍለ ጦሩን ከእንደገና ራሱን update እንዲያደርግ በማድረግ አዳዲስ መዋቅሮችን በመዘርጋት እንግዲህ አምስቱን ብርጌዶች ወደ አምስት ክፍለ ጦር ከፍ በማድረግ በማሳደግ እንደዚህ ብርጌድ የነበሩት ማለት ነው። አንደኛ ማረጉ ተማረ ብርጌድ የነበረችው አሁን ማረጉ ተማረ ክፍለ ጦር ሆናለች። ማረጉ ተፈራ ማሞ ብርጌድ የነበረው ተፈራ ማሞ ክፍለ ጦር ሆኗል። ውባንተ ብርጌድ የነበረው ውባንተ ክፍለ ጦር ሆኗል። ኃይሉ ከበደ ብርጌድ የነበረው ኃይሉ ከበደ ክፍለ ጦር ሆኗል። ተከዜ ብርጌድ የነበረው ተከዜ ብርጌድ ተከዜ ክፍለ ጦር ሆኗል። እነዚህ አምስት ክፍለ ጦሮችን ወደ አንድ በማሰባሰብ ማለት ነው። ክፍለ ጦሩ ደግሞ ላስታ አማራ ፋኖ በወሎ ላስታ አሳምነው ክፍለ ጦር የነበረው አሁን ላይ አማራ ፋኖ በወሎ ላስታ አሳምነው ኮር ሆኖ ተመስርቷል። በዛሬው ዕለት ለየት የሚያደርገው ነገር ደግሞ የአማራ ሕዝብ የትግል ችቦ ለኳሽ ከሆኑት መካከል በተለይም ደግሞ ግዙፍ ኃይል መመስረት እንደሚቻል ለአማራ ትግል ፈርቀዳጅ የሆነ ለአማራ ትግል ግዙፍ የአማራ ፋኖ መመስረት እንደሚቻል ያሳየው አባታችን አርበኛችን ዋርካው ምሬ ወዳጆ በተገኘበት የኮር ምስረታ በዓሉን ስናከብር ውለናል ማለት ነው። እንግዲህ በዛሬው ዕለት እንግዶች በተገኙበት ብዙ አካባቢዎችን አቆራርጠው ከፍተኛ የድርጅቱ ኃላፊዎች፣ ከፍተኛ የድርጅቱ አመራሮች በተገኙበት የኮር ምስረታውን ስናከብር ውለናል። በዚህም በተለይ አካባቢያችን ዋርካው ምሬ ወዳጆን በማግኘት በጣም በከፍተኛ ሁኔታ የተነሳሳበት ሁኔታ ነው ያለው። እንደ አዲስ በተለይ ጀነራል ተፈራ ማሞ ወደ ትውልድ ማነው ወደ ከአማራ ትግል በመቀላቀሉ በከፍተኛ ሁኔታ መነቃቃትን ፈጥሯል። ከዚህ አንጻር አካባቢያችን ላይ የጀነራል ተፈራ ማሞ ትውልድ አካባቢ ስለሆነ ከፍተኛ መነቃቃትን እንደ አዲስ ለትግሉ ፈጥሯል። ሁለተኛው ነገር ደግሞ አሁን ላይ ዛሬ ዋርካው ምሬ ወዳጆ ከፍተኛ የሆነ መልእክት፣ ከፍተኛ የሆነ መነቃቃት ፈጥሮልን ወደ ነበረበት የትግል ቦታ ተመልሷል ማለት ነው። እንግዲህ ከፍተኛ መልእክቶችንም ዋርካው ምሬ ወዳጆ አስተላልፏል። እነሱም በቪዲዮ የምናደርሳቸው ይሆናል። ለዛሬ ግን በአንዷ ክፍለ ጦር ውስጥ ተገኝተን አንዷ ክፍለ ጦር ላይ ነው ምስረታውን ያደረግነው። ማለት አንዷ ክፍለ ጦር ማረጉ ተማረ ክፍለ ጦር ያለችበት የተቆጣጠረችበት ቦታ ላይ ነው። ሌሎች ደግሞ ምሽግ ይዘው በዚህ በተለያየ አካባቢ ስለሆነ እንቅስቃሴ የምናደርገው ኦፕሬሽን በአንድ ላይ ነው የምንሰራው። ግን ሰራዊቱ በረሃ ላይ ነው። እኛ ከተማ እናስገባም፣ ሰራዊታችን አካባቢዎችን ተቆጣጥረን። ከዚህ አንጻር ዛሬ እንግዲህ መላው ህዝባችን፣ መላው የአማራ ፋኖ፣ መላው የትግሉ ደጋፊ በሀገር ውጭም በሀገር ውስጥም ያለው የአማራ ፋኖ በወሎ ላስታ አሳምነው ኮር በመመስረቱ እንኳን ደስ አላችሁ ለማለት እንወዳለን። አመሰግናለሁ። ፋኖ አርበኛ አለምነው መብራቱ ማለት የሚፈልገው ነገር ይኖራል። ወደ ሶስት ያለው
መልካም፣ እሺ።
ከዛ ውጭ ላስታ አሳምነው ክፍለ ጦር የነበረው ላስታ አሳምነው ኮር በሚል ስያሜ ነው እንዲያድግ የተደረገው። ምስራቅ አማራ አካባቢ ያሉት ሁለቱ ኮሮች ለጊዜው በስያሜ ኮር 1 እና ኮር 2 ነው። ወደፊት እንዳስፈላጊነቱና እንደ ታጋዩ ፍላጎት የሚቀየሩ ስሞች ይኖሩ ይሆናል። እሱ ብቻ ሳይሆን ለጊዜው ሶስቱን ኮሮች አዋቀርን እንጂ አጠቃላይ ሌሎች ክፍለ ጦሮች እንደሚታወቀው እስክንድር ክፍለ ጦር፣ ልጅ ኢያሱ እና መቅደላ ጽናት ንጉስ ሚካኤል፣ እነዚህ ክፍለ ጦሮችንም በኮር የምናደራጅ ነው የሚሆነው። እንግዲህ ለጊዜው ከኮር ስያሜው ጋር ተያይዞ ይሄን ነው ማለት የምፈልገው።
ይህን ይመስል ነበር። በጣም ደስ የሚል ብስራት ነው። ምክንያቱም አሁን የሄዱበት አደረጃጀት የሚለው የአማራ ፋኖ አደረጃጀት ከታች ወደ ላይ ነው እየመጣ ያለው። መጀመሪያ ከታች በብርጌድ ነበር የተጀመረው።
ተዛ ከፍ ብሎ ወደ ክፍለ ጦር መጣ። ተክፍለ ጦር ደግሞ አሁን ወደ ኮር መጥቷል። በጣም ደስ የሚል አደረጃጀት እየሄዱ ነው። ለሁሉም አራያ የሚሆን ነገር፣ ለምሳሌ አሁን መጀመሪያ በእዝ አመሰራረት ዙሪያ መጀመሪያ የቀደሙት ጎጃሞች ነበሩ። አሁን ደግሞ በኮር አመሰራረት ወይንም ደግሞ እንትኖቹን ክፍለ ጦሮቹን ወደ አንድ በማምጣት ዙሪያ ደግሞ በወሎ በኩል ያሉት ፋኖዎች ቀዳሚ ሆነዋል። ይህንን ሁሉም ሊወስዱት ይችላሉ። በሁሉም አካባቢ የዚህ አይነት አደረጃጀት እንደሚፈጠር ይታሰባል። በጎንደርም እንደዚሁ ክፍለ ጦሮች በየጊዜው እየጨመሩ እንዳሉ እየተነገረ ነው። ይሄ በወሎ የተጀመረው በኮር የተጀመረው አደረጃጀት ደግሞ ሁሉንም ሲያጠቃልል በኋላ ሰብሰብ ብሎ ለመምጣት በጣም ቀላል ይሆናል እና ተበታተኑ፣ ተከፋፈሉ ተብሎ በሚወራበት ሰዓት የዚህ አይነት አደረጃጀት ይዘው በመምጣታቸው በጣም ደስ የሚል ነው። በጣም ደስ የሚል ነው። የሚያኮራ ስራ ነው እየሰሩ ያሉት። በዚህ የሚቀጥሉ ከሆነ ለሌሎቹም አርአያ ይሆናሉና መልካም ስራ ነው እየሰሩ ያሉት። ከአሁን በፊት ከሳምንት በፊት የነበረው ውዝግብና መጓተት አሁን ረገብ ብሏል። በጣም ደስ በሚል ሁኔታ ሌላው ቀርቶ በውጭ ያሉት ራሱ ጋዜጠኛ ተብዬና አክቲቪስት ተብዬዎችም እነሱም በረድ አድርገውታል ነገሩን፣ ወደ መረጋጋት ሄዷል። በጣም ደስ የሚል ነው። በዚህ መቀጠል አለበት። ምክንያቱም ትኩረት መደረግ ያለበት መሬት ላይ ያለውን ስራ ነው እንጂ አንዱን ተላይ ለማንጣት፣ አንዱን ለመሾም፣ አንዱን ለማውረድ የሚጓተተው መጓተት ከመጀመሪያውም ትክክል ያልሆነ ነበር። አሁን ወደ መልካም ሁኔታ እየመጣ ነው። ተከፍሏል ተብሎ የሚነገርበት አካባቢ ነው እና ይሄ መሬት ላይ ፉርሽ እንደሆነ ያሳየበት ሁኔታ ነው ያለውና እስቲ እዚሁ ላይ ይብቃኝ። ነገ በሌላ ርዕስ በሌላ ቪዲዮ እንገናኛለን ኢንሻአላህ ቢዝኒላ። Like፣ share እያደረጋችሁ subscribe ያላረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።